በሲዳማ ክልል ወጣቶች የተለያዩ ችግር ፈቺ የፈጠራ ስራዎችና ሀሳቦች ኖሯቸው ድጋፍ በማጣት በእጃቸው ቀርተዋል። ፈጠራቸውና ሀሳባቸው ቢደገፍ የማህበረሰቡን ችግር ከመፍታት ባሻገር የሀገሪቱን የኢንዱስትሪ ጉዞ በማፋጠን ከውጭ የሚገቡ ምርቶችን በሀገር ውስጥ መተካት የሚችሉ ናቸው። ነገር ግን በዚህ ደረጃ ለኢንዱስትሪ እድገቱ የሚበጁ ፈጠራዎችና ሀሳቦችን የሚደግፍ አካል በማጣታችን በእጃችን እየቀሩ ናቸው ይላሉ።
አሁን ይዤ ከቀረብኩት መሳሪያም በላይ በእጅ በዲዛይን መልኩ አለ። እሱ ደግሞ ትንሽ ትንሽ ፋይናንስ ይፈልጋል።
ወጣትነት ራሱ ይዞ የሚመጣው energy፣ ሀሳብ፣ የፈጠራ ሁኔታ፣ አካባቢን observe የማድረግ ባህሪ አለ። ያ ደግሞ በአካባቢው ባለ ድርጅት ወይም ሰዎች ወይም ትልልቅ ሰዎች mature ባደረጉ አካላት support ሲደረግ more ለሀገርም ለዛም ሰው helpful የሆነ ነገር ይፈጠራል ብዬ አስባለሁ። ግን እጥረት አለ። ብዙ ድርጅቶች ይሄ የማህበረሰብ ስራ ላይ አይሳተፉም።
ዳሽን ባንክ ግን እነዚህን ፈጠራዎችና ሀሳቦች እንድናወጣ ስልጠና ይሰጠን ጀምሯል ይላሉ ወጣቶቹም። ፈጥረን በእጃችን ያሉትን የፈጠራ ስራዎችና በሀሳብ ደረጃ ያሉትን እንዲሁ በስልጠናው ለይቶ ለመደገፍ ቁርጠኛ ሆኖ ይህንን መጀመሩ ተስፋ ኖሮን በፈጠራ ስራችን ተጠናክረን እንድንሰራ ያደርገናል ነው የሚሉት።
እነኛ አይነት ስልጠናዎች የደበቁ ማንነታቸው ቤት ተቸግሮ የተለያየ መስራት ሀሳብ እያላቸው አቅም ያነሱ ሰዎች ለስራው ፍላጎታቸው ማንዴታቸው ከፍ ያደርጋል።
ያም ሆነ ይህ የሀሳብ ትንሽና ትልቅ የለም ብዬ አስባለሁ። ያ ስለሆነ ይሄ ድርጅት ማለትም ዳሽን ባንክ እና እሱን የመሳሰሉ እንደዚህ አይነት ስራዎችን encourage የሚያደርጉ ሰዎች በጣም እውነትም appreciate ማድረግ ነው የምንፈልገው።
የሲዳማ ክልል ስራ ክህሎትና ኢንተርፕራይዝ ልማት ቢሮ ምክትል ኃላፊ አቶ ከፍያለው ከበደ ብሔራዊ ባንክ ያስቀመጠውን መመሪያ ተከትሎ ዳሽን ባንክ ላለፉት 3 ዓመታት ይህንን ዘርፍ ሲደግፍ መቆየቱን ይናገራሉ። ይህ ደግሞ የወጣቶችን የፈጠራ ስራና ሀሳቦች እንድንመለከት አስችሎናል ብለዋል።
እንደ ክልላችን ዳሽን ባንክ ከየትኛውም ባንክ ቀደም ብሎ ገብቶ ከ2014 ጀምሮ በዚህ ዘርፍ ላይ የተለየ ትኩረት ሰጥቶ ነው እየሰራ ያለው።
በዳሽን ባንክ የማርኬቲንግና ብራንዲንግ ዳይሬክተር አቶ እንዳለ ገብረስላሴ የፈጠራ ስራዎችና ሀሳቦች በእጃቸው ይዘው ድጋፍ በማጣት የተቀመጡ የፈጠራ ባለቤቶች ወጣቶችን የመደገፍ ስራ ባንኩ ጀምሯል ነው የሚሉት። በዚህም የዳሽን ከፍታ የስራ ፈጠራ ቅድመ ውድድር በማዘጋጀት በመላ ሀገሪቱ በ10 ዙሮች ተደራሽ ለመሆን ባንኩ እየሰራ መሆኑን ይናገራሉ።
በዚህ ፕሮግራም ላይ ስራ ፈጣሪዎችን ስልጠና የምንሰጥበት፣ የምናወዳድርበት፣ የምንሸልምበት እንዲሁም ለብድር አገልግሎት እንዲበቁ የምናደርግበት ፕሮግራማችን ነውና ይህም ፕሮግራም ባለፉት 3 ዓመታት በተከታታይ ስንሰጥ ነበረ። የዳሽን ከፍታ ምዕራፍ 1፣ ምዕራፍ 2 እና አሁን ሶስተኛው ዓመት ላይ ምዕራፍ 3 ላይ ደርሰናል።
ታዲያ ባለፉት ዙሮች በተሰሩ የስልጠናና የውድድር ስራዎች አቅም ያላቸው ወጣቶች ተጠቃሚ መሆን መቻላቸውን ነው የሚናገሩት። ይህንን በማጠናከር በድጋፍ እጦት ምክንያት መስራት ያልቻሉትን በፈጠራቸው ወጥተው ለሀገራቸው እንዲያበረክቱ የማድረጉ ስራ በኃላፊነት ተከናውኗል ይላሉ።
ኃላፊነታችንን ለመወጣት ነው ይህንን የገባ ነው። ለወጣቶች ስራ እድል ለመፍጠር ለተነሳሱ ወጣቶችም ደግሞ ክህሎት እንዲኖራቸው ስልጠናዎቹን የምንሰጠው ክህሎት እንዲያዳብሩ በማሰብ ነው። በዚህ ረገድ ከፍተኛ አስተዋጽኦ አድርገናል ብዬ ነው የማስበው።
የሲዳማ ክልል ስራ ክህሎትና ኢንተርፕራይዝ ልማት ቢሮ ምክትል ኃላፊ አቶ ከፍያለው ከበደ በዚህ ዘርፍ በባንኩ በተሰሩ ስራዎች ብዙ ወጣቶች የፈጠራ ስራዎቻቸውንና ሀሳቦቻቸውን እንዲጠቀሙ ተደርጓል ነው የሚሉት።
በተለይ idea financing ላይ ከዚህ ቀድሞ ከተለመደው አሰራር ወጣ ብለን ጸጋዎቻችንን ለይተን ወጣቶች ደግሞ በተዘጋጁ ትምህርት መሰረት ሀሳባቸውን አቅርቦ ተወዳዳሪ እንዲሆኑና በሀሳባቸው መሰረት የተለያዩ ድጋፎችንም አግኝቶ ወደ ስራ እንዲገቡ የማድረጉን ስራ እየሰራን ያለንበት አግባብ ነው ያለው።
በቢሮው ከተያዘው እቅድ አኳያ ቢታይ በእቅዱ ስኬት ውስጥ ወጣቶች ስራቸውን እንዲያወጡ ተደርጓል ብለዋል።
በሌሎች ዘርፎች ላይ ስራ በመፍጠራችን ላለፉት 12 ወራቶች ላይ ከእቅዳችን ከ100% በላይ ማከናወን የቻልን መሆኑን አይተናል። ከዚህም ውስጥ እስከ 15% የሚይዘው idea financing ላይ ወጣቶች በተለይ በቴክኖሎጂ የታገዙ ስራዎችን በመስራት ወደ ስራ የተሰማሩ መሆኑን ነው ያየነው።
የባንኩ ማርኬቲንግና ብራንዲንግ ዳይሬክተር አቶ እንዳለ ገብረስላሴ ወጣቶቹ ከስልጠናው በኋላ እንደ ፈጠራ ስራዎቻቸውና የፈጠራ ሀሳቦቻቸው ድጋፍ የሚያገኙበት እድሎች መኖራቸውን ይገልጻሉ።
ከአዲስ አበባም ከአዲስ አበባ ውጭም ላሉ የመስመር ፕሮጀክት የሚባል አለን። ለምሳሌ እሱ ላይ ከ45 ሺህ ብር እስከ 300 ሺህ ብር ብድር የሚያገኙበት ሁኔታ አለ። የሰው ዋስትና በማቅረብ ብቻ እሱን እንዲጠቀሙ እናበረታታለን። ሌላ በግብርና ላይ የሚካፈሉም ደግሞ እንደዚሁ የብድር አገልግሎት በሰው ዋስትና የምናቀርብበት ሁኔታ አለ።
የብሔራዊ ባንክ መመሪያ መሰረት በማድረግ ዳሽን ባንክ በጀመረው ስልጠናና ውድድር ስራ ልክ ሌሎች የፋይናንስ ተቋማት ፈጠራዎቻችንና የፈጠራ ሀሳቦቻችንን መደገፍ ቢችሉ ለሀገራችን ይዘን የምንመጣው ብዙ ችግር ፈቺ ስራዎች ይኖሩናል ይላሉ ወጣቶቹ።
ሌሎች አካላትም ለራሳቸውም ስለሚጠቅም ነው። ምክንያቱም ወጣቱ ከሰራ፣ ሀገር የምትገነባ ከሆነ ዞሮ ዞሮ ወደ ባንክ ትሄዳለህ፣ ወደ እነዚህ ድርጅቶች ትሄዳለህ ማለት ነው። ስለዚህ የምለው ነገር አርአያነቱን ከዳሽን ባንክ በመውሰድ ሌሎች ድርጅቶችን በዚህ አይነት ጉዳይ ላይ ቢሳተፉ ለሁሉም አካል ጠቃሚ ነው ብዬ አስባለሁ።